ጌታ አለ አመፀኛ ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁት ለሚታገሳቸው ምርጦች አይፈርድላቸውምን? አያችሁ፣ ቀን ሌሊት እግዚአብሔርን መነዝነዝ፣ እግዚአብሔርን ምን ማድረግ ማሳሰብ፣ እግዚአብሔርን እረፍት መንሳት፣ ጸሎት ጸሎት። ምን በልልኝ፣ ፍረድልኝ፣ ምን በልልኝ፣ አክብረኝ፣ አበልጽገኝ፣ አንሳኝ፣ ትውልድ ስጠኝ፣ አዲስ አበባን ስጠኝ፣ አፍሪካን ስጠኝ፣ ኢትዮጵያን ስጠኝ፣ አረብ ኤምሬቶችን ስጠኝ፣ አሜሪካንን ስጠኝ፣ አውሮፓን ስጠኝ፣ ሩቅ ምስራቆችን ስጠኝ። እኔ ሰሞኑን በጣም በዚህ ዓመትና በባለፈው ዓመት ወደ መንፈስ የሚመጡ ሀገሮች ስሪላንካ፣ ስለ ስሪላንካ ቃተቱ፣ ስለ ባንግላዴሽን፣ ሴራሊዮ አላቃቸውም እኮ የት እንዳሉ። እኔ የት ሀገር ይሁኑ እንደውም ለባለቤቴ እጠይቃለሁ። ምን ብዬ የት ናቸው? የት አህጉር ውስጥ ናቸው? ግን መንፈስ ቅዱስ ያስቃተኛል። ስለማ? ስለ ባንግላዴሽ። የጸሎት ሰዎች ስትሆኑ እግዚአብሔር ይተማመንባችኋል። እግዚአብሔር ይመካባችኋል። እኔ ኢዮብን አውቀዋለሁ አለ። ማን አውቀዋለሁ? ኢዮብን አውቀዋለሁ አለ እግዚአብሔር። አያችሁ፣ ተመልከቱ። እዚህ ቦታ ላይ ምንም እንኳን አለ፣ ምንም እንኳን ስለ ንዝነዛዋ ስል እፈርድላታለሁ አለ አመፀኛው ዳኛ። በጣም የሚገርመኝ ጌታ አለና አመፀኛ ዳኛ ያለውን ስሙ አለ። ስለዚህ በጸሎት፣ በግል ጸሎት። አንድ ሰው አስታውሳለሁ፣ ኮሪያ እያገለገልኩ ኮሪያ ሆስፒታል ውስጥ ለ10 ዓመት አገልግያለሁ እያገለገልኩ አንድ ሰው እዛ church ስውል ሁል ጊዜ በምሳ ሰዓት እየመጣ 10 ደቂቃ ጸልዮ ይሄዳል። ሁሌ ሰዓቱን ጠብቆ ይሄዳል። መጥቶ ጸልዮ ይሄዳል። መጥቶ ጸልዮ ይሄዳል። ምንም ይሁን ምንም አያቋርጥም። አሁን በቅርብ ስሄድ እዛ ኮሪያ ከዛ ሁሉ ሰው ሀብታም እሱ ነው። መኪና አለው፣ ቤት ገዝቷል። ምንድን ነው እለዋለሁ፣ እኔ አላውቅም አለ። እግዚአብሔር አንድ ሰው አመጣና ጎበኘኝ አለ። አያችሁ፣ ጸሎት የሚጸልይ ሰው ይበለጽጋል። የሚጸልይ ሰው ከፍታን ይረግጣል፣ በድል ይራመዳል፣ በድል ይሄዳል። ትውልድ ነፃ ያወጣል፣ ሀገር ነፃ ያወጣል፣ ኢኮኖሚ ነፃ ያወጣል፣ ማህበረሰብ ነፃ ያወጣል። እንዲህ ነው አይደል ያለው? ምንም እንኳን አለ እኮ ስለ ንዝነዛዋ እፈርድላታለሁ ነው ያለው። ስለዚህ ጸሎት እጅግ በጣም አስፈላጊ ነው። ጸሎት፣ ትምህርት፣ እግዚአብሔር ቤት ውስጥ የእግዚአብሔር ቃል ልንተጋ የሚገባው ጉዳይ ጸሎት ላይና የእግዚአብሔር ቃል ልንተጋ የሚገባበት በእግዚአብሔር ቤት ውስጥ ከቅዱሳን ጋር ኅብረት ማድረግ፣ ልንተጋ የሚያስፈልገው ነገር ጌታን ማምለክ በገንዘባችን። ገንዘብ ሲሰጠን በገንዘባችን እግዚአብሔር ማክበር እንችላለን ወይ? በሁሉ ነው መትጋት ያለብን። በጸሎት ስፍራ ያሳለፉ ሰዎች ስለ ጸሎት እጅግ በጣም ሌላም ቦታ እንመልከት። ብሉይ ኪዳን ላይ ሳሙኤል ላይ እንመልከት። ስለ ጸሎት ሳነሳ እሷ ትመጣብኛለች። ሳሙኤል ምዕራፍ አንደኛ ሳሙኤል ኤልሳቤጥ ልጅ የሌላት መካን ሴት ያልወለደች ቁጥር 19 ላይ ከቁጥር 11 ጀምሮ እንደዚህ ይላል። እሺ አለፍ አለፍ እያልኩ እንመልከተው። ቁጥር 10 ላይ እርሷም በልቧ ትመረር ነበር። ሐና ናት። አንደኛ ሳሙኤል ምዕራፍ 1 ቁጥር 10 ላይ እርሷም በልቧ ትመረር ነበር፣ በእግዚአብሔር ፊት ጸለየች፣ ጽኑ ጸሎት፣ ጽኑ ለቅሶ አለቀሰች። በእግዚአብሔር ፊት ጽኑ ለቅሶ አለቀሰች። እርሷም አቤቱ የሠራዊት ጌታ እግዚአብሔር ሆይ የባሪያህን መዋረድ ተመልከት፣ ብታስበኝ እኔንም ባትረሳ ለባሪያህ ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭ በራሱ ላይ አይደርስም ብላ ስለተሳለች ጸሎቷንም በእግዚአብሔር ፊት ባቀረበች ጊዜ ኤሊ አፏን ይመለከት ነበር። ሐና በልቧ ትመረር ነበረ፣ ድምጿን ባይሰማ ከንፈሯ ታንቀሳቅስ ነበር። ኤሊ እንደ ሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽ ካንቺ አርቂው አላት። ሐናም ጌታዬ ሆይ አይደለም፣ እኔ ልቧ ያዘነባት ሴት ነኝ፣ ጠጅ ሌላ የሚያሰክር አልጠጣም። ነገር ግን በእግዚአብሔር ፊት ነፍሴን አፈሳለሁ። ነፍሴን ምን አደርጋለሁ? አፈሳለሁ። ሐዘኔ ጭንቀቴ ስለበዛ እስከ አሁን ድረስ ተናግሬያለሁና ባሪያህን እንደ ምናምንቴ ሴት አትቁጠር ብላ መለሰች። ኤሊም በሰላም ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያ በዓይንህ ፊት ሞገስ ላግኝ አለች። ቁጥር 18 ላይ ሴቲቱም መንገዷን ሄደች፣ በላች፣ ፊቷም ከእንግዲህ ወዲያ አዘንተኛ መስሎ አልታየም ይላል። አያችሁ፣ ጸሎት የልብ ምሬትን ድረስ ሳይመለስ ሲቀር እንዴት ከባድ መሰላችሁ። እኔ አንዳንድ ጊዜ ጸሎት ሌሊት ስነሳ ይሄ ሁሉ ሕዝብ ተኝቶ ሌላ ሰው የለም እንዴ ምልበት ጊዜ አለ። ለምን እኔ አንደኛና የመጀመሪያው ነገር ኢትዮጵያ በልጽጋ ማየት እፈልጋለሁ። የኔ ህልሜ እሱ ነው አንደኛው። ሁለተኛው የተከልኳት ቤተክርስቲያን በምድር ላይ ለምስጋና በቅታ ለትውልድ በረከት ሆና ማየት፣ ሰዎች፣ ልጆች፣ ታዳጊዎች፣ ወጣቶች፣ ጎልማሶች፣ አባቶች፣ እናቶች ኑና እዩ ዓለም አቀፍ ክርስቲያን የእነዚህ ሁሉ መናኸሪያ እንድትሆን። መናኸሪያ ማለት ሰው የሚገኝበት፣ ዛሬ የምናየው ምድረ በዳ፣ ዛሬ የምናየው ግብፃውያንን ለዘላለም የምናባረረው በጸሎት ነው።
ጸሎት ያለበት ሰው ተግዳሮቱ ጥግ ነው። የዚያኗ ልክ ትግል አለ። እንጀራ ለመብላት ትግል ነው። ሱፍ ለመልበስ ትግል ነው። ጫማ ለመግዛት ትግል ነው። ለምን ግን የሚገርማችሁ ነገር በጸሎት ስታሳልፉ ምን አይነት ሰው ትሆናላችሁ ሲባል የጻድቅ ሰው ሕይወት ወደ እናንተ መፍሰስ ይጀምራል። ሩህሩህ ሰዎች ነው የምትሆኑት። ቸር ሰዎች ትሆናላችሁ ሳትወዱ በግዳችሁ። ለምን ወደ ጸሎት የምትሄዱት ወደ ማን ነው? ወደ ቸሩ ነው የምትጠጉት። ከአባታችሁ ቸርነት ትማራላችሁ፣ መስጠት ትማራላችሁ፣ ማካፈል ትማራላችሁ፣ የልቡ ትህትና ትማራላችሁ። እግዚአብሔር የሚጸልይ ሰው፣ የሚቃትት ሰው፣ የሚሟገትለት ሰው ለትውልድ ትውልድን በሰላም መንገድ እንዲጓዝለት የእግዚአብሔር ቃል የሚገለጠው በጸሎት ነው። ጸሎት በእግዚአብሔር ቤት የእግዚአብሔርን ቤት ቅጥር የሚጠብቁ ጉበኞች ያስፈልጉናል። ኢትዮጵያን ጸንታ እንድትቆም በህብረ ብሔርነት ተወንድማማችነት ተቃቅፈን አገራችን እንድናለማ የሚያደርጉ ጸሎት ነው፣ ወንጌል ነው፣ ሌላ የለም። ወንጌል አገር ያለማል። ወንጌልና ጸሎት ሲጣመሩ፣ ወንጌልና ጸሎት ሲወዳጁ የእግዚአብሔር ክብር ይገለጣል። የእግዚአብሔር እጅ ትመጣለች። እጅ ስትመጣ እጅ ይመጣል። አንድ ሰው ከብሉይ ኪዳን ላንብብና